በጣም አበዛችሁት። አሁንስ አበዛችሁት። ወደ ቀኝ ሲኬድ ጭቅጭቅ፣ ወደ ግራ ሲኬድ ጭቅጭቅ። ትላንትና አንዲት ልጅ ሳውዲ አረቢያ የምትሰራ ልጅ 10 ዓመት ቤተሰቦቼን ስረዳ ቆይቼ አሁን CT scan ጎሮሮዬን ስነሳ አራተኛ ደረጃ የደረሰ የጎሮሮ ካንሰር አለብሽ ተባልኩኝ። ከዚህም በኋላ ያለኝ የንስሐና ሞቴን ነው የምጠባበቀው። ሰው ሀገር ከምሞት ትራንስፖርቴን ቻሉኝና አገሬ ገብቼ ልጄን አቅፌ ቤተሰቦቼን ተሰናብቼ ልሙት፣ ለሀገሬ ምድር አብቁኝ ብላ የሰራችውን ቪዲዮ duet ሳረግ አንድ እንኳን በስርዓት አላያችሁትም። ይሄን የአንድ ታዋቂ ስም ሰድቤ ቢሆን ኖሮ፣ በክፉ አንስቼ ቢሆን ኖሮ copy link ኡ፣ duet ኡ፣ share ኡ ምኑ ይንጋጋ ነበር እንደልብ ምድረ አሽቃባጭ ሁላ ማለት ነው። እና የዚህችን ልጅ ጉዳይ ማንም ችላ እንዳይል የቻላችሁ profile አድርጉ፣ የቻላችሁ ቪዲዮ share፣ copy link እያደረጋችሁ ትልልቅ TikToker ጋር እንዲደርስ አድርጉ። ሁል ጊዜ እኛ ችግር ሲደርስብን የእኛ ጉዳይ አይታይም፣ ባላየ ነው የምታልፉት። ትላንትና duet ያረኩትን ራሱ በጣም ብዙ ልጆች mention ስታደርጉላቸው ነበረ። ባላየ ላሽ ይላሉ። ማየት አይፈልጉማ። እንደዚህ አይነት ቁም ነገር ማየት አይፈልጉም። አሉሽ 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 እየተባባሉ እከሌ እንዲያለችኝ እከሌ እንዲያለችኝ እያሉ ቀን በቀን ቲክቶኩን የለቅሶ መንደር አድርጋችሁታል። እርዳታ ስትሰሩ ነበር፣ ቁም ነገር ስትሰሩ ነበር። አሁን ግን ጭምልቅልቅልቅ እያላችሁብን ነው guys። እንዴ ሁላችንም ብሶት አለብን እኮ ተደብቀን እያለቀስን እንጂ እኛ የምናልቅሳ ታዲያ።
አንተ ማረኝ የምልበትን ጊዜ ሰጥቶኛል። ተሰማው ዛሬ ትናንትና ወደ ሳምንት አለፈ የተተረ እንትኑን በሽታ የተነገሩኝ ማለት ነው። ላሙና ተጉሮሮ የተወስዶ በተወሰደ በ13 ቀኑ ውጤቱ መጣና እንዴት ስለው ተባልኩ። አልሐምዱሊላ አልሐምዱሊላ። ሰው በድንገት ይሞታል ምን ይላል? ግን እኔ መሞት ምናምን አይደለም። መሞት አሁንም ልቆይ ይችላለሁ። አላህ ነው አዋቂው። ግን ስሜቱ በጣም ከባድ ነው። ይህን ሰውን ያለሁት መኖር ብተውት ምግብ አይበላኝም። ለመርሳት እያልኩ ስራ እሰራለሁ ምን እላለሁ፣ ግን ጭራሽ ልወድቅ ያዞረኛል ራሴን። እና በቃ ያለው ነገር አፉ በሉኝ፣ ያስቀየምኳችሁ ካላችሁ አፉ በሉኝ በ comment በምንም። ያው ሰው እኖራለሁ ነው የሚመስለን። በምንም በ comment በምንም ያስቀየምኳችሁ ካላችሁ፣ እናንተ መጥፎ comment የጻፋችሁ እንዲህ ካላችሁ አፉ ብያለሁ ላላ ብዬ ሁላችሁም። እና አሁን ግዴታ ትንሽ ሳንቲም እንድትረዱ ብዬ ነው እንጂ ይህን ቪዲዮ የምሰራው ለትላልቅ ሰዎች አድርሳችሁልኝ እንዲረዳ ብዬ ነው እንጂ አገሬ ልገባ ነው። 15 ቀን ትኬቱን ቆርጥልኝ ለ15 ቀን ብሎኛል ትናንት ማታ ሰውየው። ስለዛ እዛ ገብቼም አንድ ነገር የለኝም። ልጆች ገና ትንንሽ ናቸው። ቤተሰቦችን ስረዳ ነው የኖርኩት 10 ዓመት ከአሁን በፊት እዛ ሀገር ብቆይም ዘመዶችን ስረዳ ነው የቆየሁት። አላህ ይጠብቃቸው እነሱ ነው። እኔ ዘመዶችን በመርዳት ደስተኛ ነኝ። እንዲሁ ለልጆች ትንሽ ቤት ሰርቼላቸው ልጆችን እንዲሁ ብትንትን እንዳይሉ እናቴ እስካለችልኝ ቁጭ እንዲሉልኝ አመቻችቼላቸው ቢሆን ትንሽ ቆይቼ ጥሩ ነበር። ግን አልሐምዱሊላ እና በቃ አሁን እና እንደዛ ነው ብለው አሁን የሆነ ወደ ገጠር ከተማ ትንሽዬ ቤት አለኝ። ያን ሽጬ እንትን እላለሁኝ እስከዛው ድረስ ያው መድኃኒት የለውም ብለዋል። ግን ደግሞ አላህ ጀለ ዋላ ከአላህ የሚያሸንፍ ከአላህ የሚያቅት የለም። አላህ ሊያሽረኝ እንትን ሊለኝ ይችላል። ግን ሶስት ሐኪም ቤት ተመርምሬ ሳውዲ አረቢያ ዘሪያድ መዲናት ማሊክ ፋህድ የሚባለው፣ ማሊክ ፋህድ ሳይሆን መዲናት ማሊክ ፋህድ ትልቁ እዛ ነው የተረጋገጠው። በላሙና ከውስጥ እንትን አውጥተው እቴ 2 ሴንቲ ነው፣ ግን ስለቆየ አራተኛ ደረጃ ስለሆነ አካባቢውን ይዞታል ትንሽ አሉ። ስለዛ በቃ አሁን ዱአ አድርጉልኝ። Account ቁጥሬንም እንዴት ነው መልቀቅ የምችለው? ያ ነገሩ በውስጥ እንግዲህ ሰው የምትረዱ ልጆች ኑ ለነሳኔ ለእነ ሀቢብ አድርሱልኝ አደራችሁን። እኔ ማውራት አልችልም፣ እነሱ ያወሩልኝ።